ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እየጻፋችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ ይህን ጨምሮ የምትሉትን ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ ነው የምናደርሰው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። የኢትዮጵያና የዩጋንዳ ብሔራዊ ቡድን የወዳጅነት ጨዋታ አርብና እሁድ እንደሚደረግ ይፋ ተደርጓል። በቻን የመጨረሻ ዙር የማጣሪያ ዝግጅት ላይ የሚገኘው ብሔራዊ ቡድናችን ከዩጋንዳ ጋር የሚያደርገውን የአቋም መለኪያ ጨዋታ የቀን ማስተካከያ ተደርጎበታል። በአልጄሪያ አስተናጋጅነት ለሚካሄደው የቻን የውድድር ለማለፍ በመጨረሻው ዙር ማጣሪያ ከሩዋንዳ ብሔራዊ ቡድን ጋር የደርሶ መልስ ጨዋታውን ነሐሴ 20ና 29 የሚያደርገው የኢትዮጵያ ብሔራዊ ቡድን ዝግጅቱን ባሳለፍነው ሳምንት መጀመሩ የሚታወስ ሲሆን ለጨዋታዎቹ የሚረዳው ዘንድ ከዩጋንዳ ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ ለማድረግ ከስምምነት መድረሱ ይታወቃል። በዚህም ጨዋታዎቹ ሐሙስና ቅዳሜ ለማከናወን መርሃ ግብር የተያዘ የነበረ ቢሆንም የተጋጣሚው ብሔራዊ ቡድን በቪዛና ተያያዥ ጉዳዮች ምክንያት መዘግየቱ በማጋጠሙ ጨዋታዎቹ በአንድ ቀን ተገፍተው እንዲደረጉ ተወስኗል። በዚህ መሰረትም የመጀመሪያው ጨዋታ አርብ ነሐሴ 13 2014 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከቀኑ 10 ሰዓት ላይ ሲደረግ፣ ሁለተኛው ጨዋታ በተመሳሳይ ስቴዲየም እና ሰዓት እሁድ ነሐሴ 15 ቀን 2014 ላይ የሚካሄድ እንደሆነ ነው እየተገለጸ የሚገኘው። ሌላኛው የሀገር ውስጥ መረጃችን በአፍሪካ ቻምፒየንስ ሊግ የቅድመ ማጣሪያ ጨዋታ የሊጉ ሻምፒዮን ፈረሰኞቹን የሚገጥሙት አልሂላሎች በአዲሱ አሰልጣኛቸው ፍሎረንት ኢቤንጌ እየተመሩ ዝግጅታቸውን ጀምረዋል። አዲሱ አሰልጣኝ ፍሎረንት ኢቤንጌ በመጀመሪያው ትውውቃቸው በሰጡት ጋዜጣዊ መግለጫ ላይ ቅዱስ ጊዮርጊስን አስቀድመው ዝግጅታቸውን ጀምረዋል። እነሱ በማሸነፍ ወደ ቀጣዩ ዙር ለማለፍ የተቻለንን እናደርጋለን ሲሉ ነው ሀሳባቸውን የሰጡት። ከፊታችን ያለው ትልቅ የቤት ስራ ነው። አራት ትልልቅ የአቋም መፈተሻ ጨዋታዎችን እናደርጋለን ሲሉ አሰልጣኝ ፍሎረንት ኢቤንጌ ሀሳባቸውን መስጠታቸው ተነግሯል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ዩናይትዶች ክሪስቲያን ፑሊሲክን ለማስፈረም አቅደዋል። ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት በርካታ የማጥቃት አማራጭ ያላቸውን ተጫዋቾች ለማስፈረም ፍላጎት እንዳላቸው ይታወቃል። ከነዚህ መካከልም አንደኛው ክሪስቲያን ፑሊሲክ እንደሆነ እየተነገረ ይገኛል። ከዚህ በፊት እንግዲህ የቸልሲውን ሐኪም ዚያሽንም እንደሚፈልጉት ተነግሮ ነበር። አንቶኒንም ለማምጣት ከአያክስ ፍላጎት ነበራቸው። አርናቶቪችም በማንቸስተር ዩናይትድ ውስጥ ራዳር ውስጥ የነበረ ተጫዋች ነው። አሁን ላይ ዩናይትዶች ክሪስቲያን ፑሊሲክን ለማስፈረም ፍላጎት አላቸው። በዝውውር መስኮቱ ከበርካታ ተጫዋቾች ጋር ስማቸው እየተያዘ የሚገኘው ማንቸስተር ዩናይትዶች ክሪስቲያን ፑሊሲክን በውሰት ለማስፈረም ነው መፈለጋቸው የተነገረው። ኒውካስል ዩናይትድ፣ ዩቬንቱስ እና አትሌቲኮ ማድሪድ ክሪስቲያን ፑሊሲክን ለማስፈረም ጥያቄ ያቀረቡ ሌሎች ክለቦች መሆናቸው ተነግሯል። ቼልሲዎች በክለቡ እምብዛም የመሰለፍ እድልን እያገኘ ያልሆነውን ክሪስቲያን ፑሊሲክን በውሰት ለመስጠት ትክክለኛ ዝውውር እየጠባበቁ እንደሚገኝ ተነግሯል። ማንቸስተር ዩናይትዶች የፊት መስመር ተጫዋች ወደ ስብስባቸው ለመቀላቀል በዝውውሩ ስማቸው ከበርካታ ተጫዋቾች ጋር ተያይዟል። ዊሊያን ወደ ፕሪሚየር ሊጉ ሊመለስ ነው። የቀድሞ የአርሰናልና የቸልሲ ብራዚላዊ መስመር ተጫዋች ዊሊያን ዳግም ወደ ፕሪሚየር ሊጉ ሊመለስ መሆኑ ተነግሯል። ዊሊያም ዳግም ወደ ሊጉ በሚመለሰው በአዲስ አዳጊ ፉልሃም በነፃ ዝውውር በቋሚነት ሊፈርም መሆኑን የተነገረው። ዊሊያም ከሳምንታት በፊት ከብራዚሉ ክለብ ኮረንቲያስ ጋር ያለውን ኮንትራት ማቋረጡ የሚታወስ ነው። ሃሪ ዊልሰንና ማኖር ሰሎሞንን በጉዳት ምክንያት ያጡት ፉልሃሞች ዊሊያምን እንግዲህ ለአጥቂ ክፍላቸው ጥሩ ግልጋሎት ይሰጣል ተብሎ ታምኖበታል። ኒሶች ኒኮላስ ፔፔን ከአርሰናል ለማስፈረም ፍላጎት አሳይተዋል። የኒኮላስ ፔፔም ወኪል በትናንትናው ዕለት በኒስ ስቴዲየም ተገኝቶ ከክለቡ ጋር መነጋገሩ ነው እየተገለጸ የሚገኘው። አርቴታ ደግሞ ስለ ቤን ዋይት ሀሳባቸውን ሰጥተዋል። ቤን ዋይት በሊድስ ከነበረበት ጊዜ ጀምሮ ለተወሰኑ ዓመታት አውቀዋለሁ። እሱ አይኔን መሳብ ከቻሉ ተጫዋቾች ውስጥ አንዱ ነው። ደፋር፣ ባለተሰጥኦና ተፋላሚ ነው። በየቀኑ ማለት ይቻላል የቻምፒየንስ ሊግ ፍጻሜ እንደሚጫወት አድርጎ ነው ልምምድ የሚሰራው ሲል ሀሳቡን ሰጥቷል አርቴታ። አዲሱ የአስተን ቪላ ፈራሚ የሆነው ዲየጎ ካርሎስ በኤቨርተኑ ጨዋታ ላይ ጉዳት በማስተናገዱና ረዘም ላለ ጊዜ እንግዲህ ወደ ሜዳ የማይመለስ መሆኑን ተከትሎ አስተን ቪላዎች ለተጫዋቹ ምትክ የአርሰናሉን ሮብ ሆልዲንግን ለማስፈረም እያጤኑበት መሆኑ ተነግሯል። አርሰን ቬንገር ስለ አርሰናል ለስካይ ስፖርት የተናገሩትን ለመግለጽ ያክል ይህ የፍቅር ግንኙነት አያበቃም። አሁንም አርሰናልን እወደዋለሁ። አሁንም ቢሆን ፕሪሚየር ሊጉን እወዳለሁ። ይህ ዛሬም ድረስ የማየው የመጀመሪያ ሊግ ነው። ምንም የተለወጠ ነገር የለም። ነገር ግን እንደ ቀድሞ ቅርብ አይደለሁም። እኔ ከአሁን በኋላ የዚህ አካል አይደለሁም እና በጣም ከባድ ነው ሲሉ ሀሳባቸውን ሰጥተዋል። ካሳለፍነው የውድድር ዓመት መጀመሪያ አንስቶ ከማዕዘን ምቶች ብዙ ጎሎችን ያስቆጠሩ ክለቦች ላይ አርሰናል በቅድሚያነት ተቀምጧል። ከማንቸስተር ሲቲ እና ከሊቨርፑል እኩል 15 ጎሎችን ማስቆጠር ችለዋል። ዌስትሃም በ10፣ ቼልሲ በ9፣ ሊድስ ዩናይትድ በ9 ተከታዮቹን ስፍራ ያዙ ቡድኖች ናቸው። ማንቸስተር ዩናይትዶች በአድሪያን ራቢዮ ዝውውር ዙሪያ ስላለው ነገር ለዩቬንቱስ መልእክት ልከዋል። አሁን ላይ ስምምነቱ ሙሉ በሙሉ ተቋርጧል። እናም በተጫዋቹ በኩል አንዳንድ ነገሮች እንደማይቀየሩና የማንቸስተር ዩናይትድ አድሪያን ራቢዮን የማስፈረሙ ነገር በጣም ያከተመለት ጉዳይ መሆኑ ነው የተነገረ የሚገኘው። ማንቸስተር ዩናይትዶች ከፍተኛ የሆነ ደሞዝና ከፍተኛ የፊርማ ክፍያ የመክፈል ፍላጎት የላቸውም። በሌሎች ኢላማዎች ዙሪያም ነው እንግዲህ አሁን ትኩረታቸውን እያደረጉ የሚገኙት። የማንቸስተር ዩናይትድ ቀጣይ አምስት ጨዋታዎችን ለመናገር ያክል ከሊቨርፑል ጋር ነው ሰኞ ምሽት ቀጣይ ጨዋታቸውን በኦልድትራፎርድ የሚያደርጉት። ከዛ ከሳውዝሃምፕተን፣ ከዛ ከሌስተር ሲቲ፣ ከአርሰናል፣ ከክሪስታል ፓላስ ጋር ቀጣይ የሚያደርጓቸው አምስት ጨዋታዎች ናቸው ማንቸስተር ዩናይትዶች። የማንቸስተር ዩናይትዱ sporting director ጆን መርቶፍ ዝውውሮችን መፈጸም አለመቻሉን ተከትሎ ትልቅ ጫና ውስጥ ገብቷል ሲል ሳሙኤል ሎሃርስት እየዘገበ ይገኛል። ለዚህም ነው አሁን ላይ በዝውውር መስኮቱ እንዳበደ ሰው ይህንንም ያንንም በደንብ ሳይታሰብበት የማግኘት እድሉ አለኝ ብቻ ያለውን ተጫዋች ካለበት ጫና ለመሸሽ ሲባል ለማስፈረም እየተሯሯጠ የሚገኘው። ለዚህም ማሳያው በፊት መስመሩ የነበሩት አማራጮችን መመልከት በቂ ነው። ከአንቶኒ ወደ ሴስኮ፣ ከዛም ወደ ጋክፖ፣ በመቀጠልም ወደ አርናቶቪች፣ ከዛም ወደ ሞራታ፣ ወደ ኩንሃ እንዲሁም ደግሞ ወደ ክሪስቲያን ፑሊሲክ ጆን መርቶፍ ፊቱን አዙሯል። ይህ እንግዲህ ካልሆነ መቅበዝበዙ መቀጠሉ አይቀርም ብሏል። ጆን መርቶፍ በራሱ እጅግ 3 ወራት የነበረውን የዝውውር መስኮት ዝውውሮችን በጊዜው ባለመፈጸሙ አበላሽቶታል። አሁን ላይ ደግሞ የገባበትን ጫና ለመሸሽ በቀጣዮቹ 14 ቀናት ያልተጠኑ ዝውውሮችን ለመፈጸም እየተንደረደረ ነው። እናም በዚህ የዝውውር መስኮት 14 ቀናት ብዙ የማይጠበቁ ነገሮች ሊሆኑ ይችላሉ። የማይጠበቁ ስሞች አሁንም ከዩናይትድ ጋር መያያዛቸውን መቀጠላቸው አይቀርም ሲል ነው ሀሳቡን የሰጠው። ማንቸስተር ዩናይትዶች የቦሩሲያ ሞንቼግላድባሁን ግብ ጠባቂ ያን ሶመርን ለማስፈረም ፍላጎት አሳይተዋል። ማንቸስተር ዩናይትዶች በዝርዝር ውስጥ ካሉ ውስጥ ሶስት ግብ ጠባቂዎች መካከል ስዊዘርላንዳዊው የ33 ዓመት ግብ ጠባቂ ያን ሶመር አንዱ መሆኑ ተነግሯል። ኤሪክ ቴንሃግ በመጪው ሰኞ የላንክሻየር ደርቢ ከሊቨርፑል ጋር በሚደረገው ጨዋታ ላይ ራፋኤል ቫራንንና ሊሳንድሮ ማርቲኔዝን በመሃል ተከላካይነት የማጣመር ሀሳብ አለው ተብሏል። ለባርሴሎና ቅርብ የሆነው የዝውውር expert ጄራርድ ሮሜሮ ማንቸስተር ዩናይትድ ፒየር ኤሜሪክ ኦባሜያንግን ለማስፈረም የሚደረገውን ፉክክር በይፋ ተቀላቅሏል ሲል አውጇል። ጣሊያናዊው እውቁ የዝውውር ጋዜጠኛ ፋብሪዚዮ ሮማኖ ማንቸስተር ዩናይትዶች የሪያል ማድሪዱን ብራዚላዊ የ30 ዓመት አማካይ ካዚሚሮ ለማስፈረም እየሰራበት መሆኑን በዘገባው አረጋግጧል። ፖርቱጋላዊው አጥቂ ክሪስቲያኖ ሮናልዶ ባሳለፍነው የውድድር ዘመን በጉዲሰን ፓርክ በተደረገ የፕሪሚየር ሊግ ጨዋታ ከጨዋታው መጠናቀቅ በኋላ በአንድ የኤቨርተን ደጋፊ ላይ ያልተጠበቀ ነገር መፈጸሙ የሚታወስ ነው። ስልኩን ተቀብሎ መጣሉ የሚታወስ ነው። በዚህ ዙሪያ ለመርሲሳይድ ፖሊስ ማብራሪያ ሰጥቷል። የመርሲሳይድ ፖሊስም የክሪስቲያኖ ሮናልዶን ማብራሪያ በመስማት መግለጫ አውጥተዋል። የ37 ዓመቱ ሰው በፍቃዱ ተገኝቶ ቃለ መጠይቅ የተደረገለት ምክንያት ከወንጀልና ከጥቃት ወይም ደግሞ ጉዳት ክስ ጋር በተያያዘ መሆኑን ማረጋገጥ እንችላለን ብለዋል። የኤቨርተን ፖሊስ ጣቢያ ክሱ ቅዳሜ እንደ አውሮፓውያኑ አቆጣጠር ሚያዝያ 9 በጉዲሰን ፓርክ በኤቨርተን እና ማንቸስተር ዩናይትድ የእግር ኳስ ጨዋታን ተከትለው ከተፈጠረ ክስተት ጋር የተያዘ ነው። ጉዳዩ በቅድመ ሁኔታ ጥንቃቄ ተደርጎበት የተከታተልነው ሲሆን ጉዳዩ አሁን ላይ ምንም አይነት ችግር ሳይኖረው ተጠናቋል ሲሉ ነው መግለጫ ያወጡት። ኤቨርተኖች ከቸልሲ ጋር ለመወያየት እንደሚፈልጉ ተነግሯል። ኤቨርተን ከቸልሲ ለአንቶኒ ጎርደን የቀረበላቸውን 45 ሚሊዮን ፓውንድ ጥያቄ ውድቅ ካደረጉ በኋላ ለቸልሲ በዚህ የዝውውር መስኮት እንደገና እንግዲህ መደራደር እንደሚፈልጉ ተናግረዋል። ኤቨርተኖች ሀሳባቸው ቸልሲ ለተጫዋቹ ካቀረቡት 45 ሚሊዮን ፓውንድ ዋጋ ላይ አንድ ወይም ሁለት ተጫዋቾች በስምምነቱ እንዲካተቱ ነው። ቸልሲዎች ይህንን ሀሳብ የሚቀበሉ ከሆነ ኤቨርተኖች አንቶኒ ጎርደንን ለመስጠት ክፍት ናቸው። በአሁኑ ጊዜ በስምምነቱ ላይ የሚካተቱ ተጫዋቾች ላይ ንግግሮች በመካሄድ ላይ ናቸው። ጎርደን አሁን ላይ ወደ ቸልሲ ለመዘዋወር ክፍት ነው። እናም በቅርብ ጊዜ ውስጥ የልቀቁኝ ጥያቄ ያቀርባል ተብሎም ተጠብቋል። ቸልሲዎች ለጎርደን 50 ሚሊዮን ፓውንድ ወይም ደግሞ ከዚያ በላይ ለመክፈል ቢያቅማሙም ነገር ግን አሁን በጥቅማ ጥቅሞችና አንዳንድ ብቃቱ እየታየ የሚጨመር ከኤቨርተን ግምት ጋር የሚጣጣም አዲስ ጨረታ ሊያቀርቡ ተሰምቷል። ይህ ጨረታ እንግዲህ ምናልባትም ለቼልሲ ለመጨረሻ ጊዜ የኤቨርተኑን ኮከብ ተጫዋች ለማስፈረም የሚያደርጉት ሙከራ ሊሆንም ይችላል ተብሏል። ቸልሲና ዌስሊ ፎፎና የ6 ዓመት ኮንትራት ስምምነት አላቸው። ዌስሊ ፎፎና አሁን የቸልሲን አዲስ ጨረታ እየጠበቀ ነው። ቶድ ቦህሊ ክሪስቲያን ፑሊሲክ ከሚያምናቸው ተጫዋቾች አንዱ ነው። ቶድ ቦህሊ ፑሊሲችን እንግዲህ ለሌሎች ክለቦች በውሰት ለመስጠት ፍቃደኛ አልሆነም። ቶማስ ቱሄል የአርማንዶ ባሮሃ ትልቅ ደጋፊ ነው። ነገር ግን ባሮሃ መጫወት ይፈልጋል። ቼልሲዎች አንድ ተጨማሪ ፊት መስመር ተጫዋች ካስፈረሙ በመጨረሻ ሰዓት በውሰት ሊሰጡት ይችላሉ። ቶማስ ቱሄል አሁን ላይ እንግዲህ ፒየር ኤሜሪክ ኦባሚያንግን እንዲያስፈርሙለት ቶድ ቦህሊን እየገፋ ይገኛል። ቶማስ ቱሄል ኦባሚያንግን ወደ ቸልሲ ታክቲክ ለማዋሃድ ብዙ ጊዜ አይፈጅም ብሎ ያምናል። ቶማስ ቱሄል ዛሬ ጠዋት እንግዲህ ከእንቅልፉ ሲነቃ በሮናልዶ ላይ ሀሳቡን ቢቀይር ቶድ ቦህሊ ሮናልዶ ለማስፈረም ዝግጁ ናቸውም እየተባለ ይገኛል። ነገር ግን ቱሄል ከሐምሌ ጀምሮ እንደማይፈልገው ነግሮታል። የአርሰናል ዶክተሮች ኬራን ቴርኒ ጉዳት እንዳጋጠሙ እየገለጹ ይገኛሉ። ኬራን ቴርኒ ባሳለፍነው ዓመት ጉዳቱ የደረሰበት ከስልጠና በኋላ ወደ መታጠቢያ ክፍል ሲያመራ በመውደቁ ምክንያት ነው እንደሆነ እየተነገረ የሚገኘው። ባሳለፍነው ዓመትም በዚህ ጉዳቱ ምክንያት 10 ጨዋታዎች አምልጠውታል። እንደ አውሮፓውያኑ አቆጣጠር በ2019 July ላይ በ25 ሚሊዮን ፓውንድ የዝውውር ሂሳብ ነበር ስኮትላንዳዊ ተከላካይ ከሴልቲክ ክለቡን የተቀላቀለው። ነገር ግን ከዛ በኋላ በጉዳት እየታገለ ይገኛል። የ25 ዓመቱ ወጣት በየካቲት 24 አርሰናል ወልቭስን 2-1 ባሸነፉበት ጨዋታ ላይ መጀመሪያ ላይ ነበር እንግዲህ የጉልበት ወይም ደግሞ cartilage ጉዳት መጎዳቱን ያስተዋለው። ነገር ግን ብዙም ትኩረት አልሰጠውም ነበር። ከዛ በኋላም ለሚኬል አርቴታ ቡድን አራት ጨዋታዎችን እንዲሁም ደግሞ ለስኮትላንድ ብሔራዊ ቡድን ሁለት የወዳጅነት ጨዋታዎችን ማድረጉ ነው ለጉዳቱ መንስኤ ከፍተኛ ለመሆኑ እየተገለጸ የሚገኘው። ማንቸስተር ዩናይትዶች የአጥቂ አማራጭ ያላቸውን ተጫዋቾች ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ይታወቃል። አሁን ደግሞ ስማቸው ከአትሌቲኮ ማድሪዱ ጃኦ ፌሊክስ ጋር ስማቸው ተያይዟል። ማንቸስተር ዩናይትዶች እንግዲህ ትናንትና ማምሻውን በማድሪድ ከጃኦ ፌሊክስ ወኪሎች ጋር ተገናኝተዋል እየተባለ ይገኛል። ዩናይትዶች እሱን ለማስፈረም ያላቸውን ፍላጎትም ግልጽ አድርገው ነግሯቸዋል። ነገር ግን ዲየጎ ሲሞኔ ይህንን ተጫዋች ማጣት እንደማይፈልግ በተደጋጋሚ እየገለጸ ይገኛል። ማንቸስተር ዩናይትዶች የአጥቂ አማራጭ ያላቸውን ተጫዋቾች ለማስፈረም ዋነኛ ኢላማቸው ካደረጓቸው የራዳር ዝርዝር ውስጥ መካከል የአትሌቲኮ ማድሪድ ፖርቱጋላዊ ተጫዋች ጃኦ ፌሊክስም እንደሚገኝበት በርካቶች ተናግረዋል። ባርሴሎና የመጨረሻውን ቀሪ ፈራሚ ለማስመዝገብ አሁንም 20 ሚሊዮን ዩሮ ያስፈልገዋል ተብሏል። ባርሴሎና ባሳለፍነው ሳምንት መጨረሻ ከራዮ ቫይካኖ ጋር በተደረገው የላሊጋ ጨዋታ ላይ አዳዲስ ፈራሚዎቹን ማስመዝገባቸው የሚታወስ ነው። በቅዳሜ ምሽት በነበረው ጨዋታ ላይ ባርሴሎና ከአምስቱ አዳዲስ ፈራሚዎች መካከል አራቱን በተሳካ ሁኔታ ማስመዝገብ ችለዋል። ሮበርት ሌቫንዶውስኪ፣ ራፊኒሃ፣ አንድሪያስ ክሪስተንሰን እና ፍራንክ ኬሴ በክለቡ ቡድን ውስጥ በይፋ የተካተቱ ተጫዋቾች ናቸው። ከአራቱ ተጫዋቾች በተጨማሪ ኦዝማን ዴምቤሌ እና ሰርጂዮ ሮቤርቶም ከብሉ ግራናዎቹ ጋር እንግዲህ ኮንትራታቸውን ማደሳቸው ተከትሎ የተመዘገቡ ተጫዋቾች ሆነዋል። ጁሊያስ ኩንዴ ብቻ ነው በዣቪ ሄርናንዴዝ ዝርዝር ውስጥ እስካሁን ያልተመዘገበው ተጫዋች። ነገር ግን አሁንም ባርሴሎናዎች ሌሎች ተጫዋቾችንም የማስፈረም ፍላጎት አላቸው። በተለይም ደግሞ የማንቸስተር ሲቲው በርናርዶ ሲልቫንም ለማስፈረም ፍላጎት መኖሩን ተከትሎ እነዚህን ተጫዋቾችስ እንዴት ያስመዘግቧቸዋል የሚለው ጉዳይ በቀጣይ አብረን የምናየው ጉዳይ ነው። የዝውውር መስኮቱ ሊጠናቀቅ ጥቂት ጊዜዎች ብቻ ይቀራሉ። ከዚህ ጋር ተያይዞ ማንቸስተር ዩናይትዶች በእነዚህ በቀሩት ጥቂት ጊዜዎች ውስጥ ማንን ያስፈርማሉ የሚለው ነገር በበርካቶች የሚጠበቅ ነው። የሪያል ማድሪዱ አማካይ ካዚሚሮን ለማዘዋወር የሚደረገው ፉክክር እንግዲህ አሁንም እንደቀጠለ ነው። የሪያል ማድሪዱን አማካይ ካዚሚሮን ለማዘዋወር የሚያደርጉትን ሩጫ እንግዲህ አሁንም አጠናክረው ቀጥለዋል። ማንቸስተር ዩናይትዶች 30 ዓመቱ ላይ ይገኛል። ይህ ተጫዋች ከሪያል ማድሪድ ጋር ደግሞ እስከ 2025 ድረስ ኮንትራት አለው። ይህ ተጫዋች ደግሞ በቻምፒየንስ ሊግ የመጫወት ከፍተኛ ፍላጎት አለው። ስለዚህም ማንቸስተር ዩናይትዶች ይህንን ተጫዋች እንዴት ያገኙታል የሚለው ነገር በጣም አጠራጣሪ የሆነ መጥቷል። ነገር ግን ሪያል ማድሪዶች ኤድዋርዶ ካማቪንጋ፣ ኦሬሊየን ቹዋሜኒን አስፈርመዋል። ከዛ በተጨማሪ ደግሞ ሉካ ሞድሪች፣ ቶኒ ክሮስ፣ ፌዴ ቫልቬርዴ በሪያል ማድሪድ የመሀል ቦታ ላይ የሚገኙ ሌሎች ተጫዋቾች ናቸው። በርካታ አማራጮችም አሏቸው። ሉካ ሞድሪች እና ካዚሚሮ በእሁዱ ከአልሜሪያ ጋር ባደረጉት የሪያል ማድሪድ ጨዋታ ላይ bench ላይ ተቀምጠው መጀመራቸው የሚታወስ ነው። ነገር ግን ካዚሚሮ፣ ካማቪንጋ፣ ቹዋሜኒ፣ ሞድሪች፣ ቶኒ ክሩስ እንዲሁም ደግሞ ፌዴ ቫልቬርዴን የያዘው የመሀል ሜዳቸው ካርሎ አንቸሎቲ በዓለም ዋንጫው በርካታ ጨዋታዎችን የሚያደርጉበት season እንደመሆኑ መጠን አማራጫቸውን እንደሚያሰፋላቸው ነው የተነገረው። ኤሪክ ቴንሃግ ከዛ በተጨማሪም ከአማካይ ስፍራ በተጨማሪ የአጥቂም ተጫዋች ለማስፈረም ፍላጎት አላቸው። ከነዚህ መካከልም በአያክስ የሚያውቁት አንቶኒን ለማስፈረም ፍላጎት አላቸው። አንቶኒ ባሳለፍነው የውድድር ዓመት 10 ጎሎችን ለአያክስ ማስቆጠር መቻሉ የሚታወስ ነው። ከዛ በፊትም በነበረው የውድድር ዘመን ላይ በርካታ ግቦችን ማስቆጠር ችሏል ለአያክስ። ከዛ ውጭ ደግሞ ከኤሪክ ቴንሃግ ጋርም በመስራቱ ምክንያት ማንቸስተር ዩናይትዶች ሊያዘዋውሯቸው ከሚፈልጓቸው ተጫዋቾች አንደኛው ነው። ሐኪም ዚያሽንም ከቼልሲ ማስፈረም ይፈልጋሉ። ከዛ በተጨማሪ ግን ለማንቸስተር ዩናይትድ አንገብጋቢው ጉዳይ የግብ ጠባቂ ጉዳይም እንደሆነ ነው በርካቶች የገለጹት። ኤሪክ ቴንሃግ መጫወት ለሚፈልገው፣ ከኋላ መስርቶ ኳስን መስርቶ ለመጫወት ለሚያስበው አጨዋወት ዳቪድ ደሂያ ይሆናል አይሆንም የሚለው ነገር እንግዲህ እስካሁን የተወሰነ ነገር የለም። ዳቪድ ደሂያን ማስተካከል ወይም ደግሞ እሱን መቀየር ለኤሪክ ቴንሃግ ትልቁ ፈተና ሆኖባቸዋል። ዴቪድ አላባና ሮበርት ሌቫንዶስኪ 265 ጨዋታዎችን በአንድ ላይ ቢያደርጉም ዘንድሮ ግን በኤል ክላሲኮ በተቃራኒ ቡድን ላይ በመሆን ይገናኛሉ። ሮበርት ሌቫንዶስኪ ከዚህ ቀደም በዶርትሙንድ በነበረበት ወቅት ከአላባ ጋር ተቀናቃኝ ነበሩ። ዴቪድ አላባ በእግር ኳስ ታሪኩ 11 የቅጣት ምት ጎሎችን ማስቆጠር ችሏል። በሪያል ማድሪድ ቤት በፍጹም ቅጣት ምት ጎል ማስቆጠር የተለመደ ባይሆንም ዴቪድ አላባ ሪያል ማድሪድን ከተቀላቀለ እስካሁን ሁለት ጎሎችን አስቆጥሯል። በነጩ ማሊያ ሮናልዶ በቅጣት ምት 33 ጎሎችን ሲያስቆጠር ካሪም ቤንዜማ እስካሁን ምንም አይነት ጎል ማስቆጠር አልቻለም። ማንቸስተር ዩናይትዶች ፍራንኪ ዲዮንግን ማስፈረም ባለመቻላቸው ትኩረታቸውን ወደ ሪያል ማድሪዱ ተጫዋች ካዚሚሮ አዙረዋል። ካዚሚሮ በሪያል ማድሪድ ቤት መቆየት ይፈልጋል። ይሄ ማለት ግን ዝውውሩ ሙሉ ለሙሉ አይሳካም ማለት አይደለም ሲል ነው ላውረንስ ጁሊየን ሀሳቡን የሰጠው። ሆላንዳዊው የዩናይትድ አሰልጣኝ ኤሪክ ቴንሃግ ካዚሚሮን ማስፈረም ላይ አተኩረዋል። ሪያል ማድሪዶች ቹዋሜኒ በማስፈረማቸው በተጨማሪ ካማቪንጋና ቫልቬርዴ በክለቡ በመኖራቸው ምናልባትም ሪያል ማድሪድ ከማንቸስተር ዩናይትድ ጋር ቁጭ ብሎ በተጫዋቹ ሽያጭ ላይ ሊደራደር ሊችል ይችላል ተብሏል። ዩናይትዶች ለካዚሚሮ ዝውውር መነሻ ሂሳብ 50 ሚሊዮን ዩሮ ለሪያል ማድሪድ ማቅረባቸው ተሰምቷል። ማርካ በሌላ ዘገባው ሪያል ማድሪድ ካዚሚሮን የመሸጥ ፍላጎት የለውም ብሏል። ካዚሚሮ ለቀጣዮቹ 3 ዓመታት በሪያል ማድሪድ የሚያቆየው ኮንትራት ያለው ሲሆን በ July 2025 ኮንትራቱ ይጠናቀቃል። የማድሪድ ቦርድም አይደለም ካዚሚሮን መሸጥ፣ ስለ መሸጥም ሊያስብ እንደማይችል ነው ዳርዊን ኑኔዝ የሶስት ጨዋታ ቅጣት እንደተላለፈበት የሚታወስ ነው። ምክንያቱም በቀጥታ ቀይ ካርድ መውጣቱ የሚታወስ ነው። ከክሪስታል ፓላስ ጋር ባደረጉት ጨዋታ በቴስታ በመማታቱ ማለት ነው። ይህንንም ተከትሎ እንግዲህ ሊቨርፑሎች በቀጣይ በሚያደርጉት ሶስት የፕሪሚየር ሊግ ጨዋታዎች ላይ እንደሚያጡት ተረጋግጧል። ከእነዚህ ጨዋታዎች መካከል አንደኛው ደግሞ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ነው። ነገር ግን ዳርዊን ኑኔዝ የክሪስታል ፓላሱን ተከላካይ ዮሐኪም አንደርሰንን በጭንቅላት የመታበት ሂደት professionalism ን የተከተለ አይደለም እያሉ ስለሆኑ በርካቶች ምናልባትም የሊቨርፑሉ ተጫዋች ከዚህ የበለጠም ቅጣት ሊደርስበት እንደሚችል ነው እየተገለጸ የሚገኘው። ሊቨርፑሎችም ይህንን ተከትሎ እሱን ለመተካት የሚሆኑ አራት ተጫዋቾችን በራዳራቸው ውስጥ እንደከተቱ ነው እየተነገረ የሚገኘው። የ23 ዓመቱ ዳርዊን ኑኔዝ ቀይ ካርድ ከተመለከተ በኋላ የቡድኑ ተጫዋች ቨርጂል ቫንዳይክም እንዲሁም አሰልጣኙ ጀርገን ክሎፕም ያደረገው ስራ ትክክል አይደለም፣ ማሻሻል አለበት ሲሉ ሀሳባቸውን መስጠታቸው ይታወሳል። ሊቨርፑሎች ዳርዊን ኑኔዝን ለበርካታ ጨዋታዎች የሚያጡት ከሆነ በሱ ቦታ እንግዲህ አልቫሮ ሞራታን ከአትሌቲኮ ማድሪድ፣ ዲየጎ ኮስታን፣ አንድሪያ ቤሎቲ እና አርማንዶ ባሮሃን ለአደጋ ጊዜ ተጠባባቂ አድርገው ሊያስፈርሟቸው እንደሚችሉ ነው በበርካቶች እየተዘገበ የሚገኘው። ቸልሲዎች የረሚ ፒኖን ለማስፈረምና ዝውውሩን ለመጥለፍ ከአርሰናል ጋር ትንቅንቅ ውስጥ መግባታቸው እየተነገረ ነው። አርሰናሎች የቪያሪያሉን ኮከብ የረሚ ፒኖን ለማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ኤዱም እንግዲህ ወደ ቫሌንሲያ ወይም ወደ ቪያሪያል አምርቶ ወደ ስፔን ከተጫዋቹ ወኪሎች ጋር መነጋገሩ የሚታወስ ጉዳይ ነው። አርሰናሎች ይህንን ተጫዋች ለማስፈረም ትልቅ ፍላጎት አላቸው። ቸልሲዎችም ይህንን ዝውውር ለመጥለፍ ፍላጎት ማሳየታቸው ተነግሯል። ቼልሲዎች የቪያሪያሉን ኮከብ ተጫዋች የረሚ ፒኖ ለማስፈረም ከአርሰናል ጋር ተፋጠዋል። የ19 ዓመቱ ወጣት በክረምቱ ወደ ፕሪሚየር ሊጉ ሊዘዋወር እንደሚችል በስፋት ሲነገር የቆየ ጉዳይ ነው። ባርሴሎናም የዚህ ተጫዋች ፈላጊ እንደነበር የሚታወስ ነው። ነገር ግን አርሰናል ዝውውሩን ገፍቶ መሄዱ የሚታወስ ጉዳይ ነው። ቼልሲዎች ግን አሁን ዝውውሩን ለመጥለፍ አስበዋል። አስ እንደዘገበው ከሆነ ከፍተኛ ገንዘብ ከቀረበላቸው ቪያሪያሎች ይህንን ተጫዋች ለመልቀቅ ፈቃደኛ ይሆናሉ ተብሏል። ሪፖርቱ እንደገለጸው ከሆነ የረሚ ፒኖ 67 ሚሊዮን ፓውንድ የውል ማፍረሻ ነው የተጻፈበት ውሉ ላይ። ይህንን ተከትሎ እንግዲህ ከ40 እስከ 50 ሚሊዮን ዩሮ የሚያቀርብ ክለብ ወይም ደግሞ ከ33.8 እስከ 42.3 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ተጫዋቹን ለማግኘት በቂ ገንዘብ እንደሆነ ተገልጿል። በቪያሪያል የመቆየት እድሉ ከጊዜ ወደ ጊዜ እየቀነሰ መጥቷል። ይህ ተጫዋች ፋብሪዚዮ ሮማኖ እንደተናገረው ከሆነ ቸልሲዎች የረሚ ፒኖን ሁኔታ በጥልቀት እየተከታተሉት ይገኛሉ። ቸልሲዎች በዘንድሮ የዝውውር መስኮት በርካታ ተጫዋቾችን በተለይም ወደ መጨረሻዎቹ አካባቢ እያዘዋወሩ ይገኛሉ። ሪፖርቶች እንደሚያሳዩት ከሆነ አርሰናል የመጀመሪያ ኢላማውን ለማስፈረም የሚፈልገውን ለመክፈል ፍቃደኛ ናቸው። የ technical ዳይሬክተሩ ኤዱም የዚህን ወጣት ተጫዋችን ፊርማ ለማግኘት በቦታው ተገኝቶ እንዳነጋገራቸው ነው የተነገረው። ሌላኛው ከቸልሲ ጋር የተያዘው ጉዳይ የፒየር ኤሜሪክ ኦባሚያንግ ጉዳይ ነው። ፒየር ኤሜሪክ ኦባሚያንግ ከአርሰናል ወደ ባርሴሎና በጥር የዝውውር መስኮት በነጻ ከተዘዋወረ በኋላ በባርሴሎና ድንቅ የሚባል ጊዜን ማሳለፍ ችሏል። አሁን ላይ ግን በርካታ አጥቂዎች ወደ ባርሴሎና መምጣታቸውን ተከትሎ የፒየር ኤሜሪክ ኦባሚያንግ ቦታ የመሰለፍ እድሉ ጠባብ መሆኑ ተገልጿል። ከዚህ ጋር ተያይዞ ሮበርት ሌቫንዶስኪ፣ ራፊኒሃን ጨምሮ እንዲሁም አንሱ ፋቲም ከጉዳት መመለሱን፣ ኦዝማን ዴምቤሌም ኮንትራቱን ማራዘሙን ተከትሎ የፒየር ኤሜሪክ ኦባሚያንግ ቦታ እንግዲህ እንደተያዘ ነው እየተነገረ የሚገኘው። ነገር ግን ዣቪ ሄርናንዴስ ተጫዋቹ በክለቡ እንዲቆይ ፍላጎት አለው። በዚህ ክረምት ቸልሲዎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው። በቦሩሲያ ዶርትሙንድ እያሉ በፒየር ኤሜሪክ ኦባሚያንግ እና የቸልሲው አሰልጣኝ ቶማስ ቱሄል በጋራ መስራታቸው ይታወሳል። ፉትቦል ለንደን እንደዘገበው ከሆነ ቼልሲዎች አጥቂውን ለማስፈረም ከባርሴሎና ጋር ድርድር ተቀምጠዋል። አንዳንድ መረጃዎችም ማንቸስተር ዩናይትድ የአጥቂ ስፍራውን ለማጠናከርም ይህንን ተጫዋች ሳይፈልገው እንዳልቀረ ነው እየተዘገበ የሚገኘው። በበርካታ ትንታኔዎች 12.7 ሚሊዮን ፓውንድ ነው የተገመተው ፒየር ኤሜሪክ ኦባሚያንግ። ኦባሚያንግ እንግዲህ ከስፔን ቴሌቪዥን ጣቢያ ጋር ባደረገው ቆይታ ስለ ወደፊቱ ተጠይቆ ነበር። ስለ ወደፊቴ ምንም አይነት ምላሽ የለኝም ሲል ነው ሀሳቡን የሰጠው። ቸልሲዎች በዚህ ሳምንት ከፒየር ኤሜሪክ ኦባሚያንግ ጋር አዲስ የውይይት መርሃ ግብር አዘጋጅተዋል። ቶድ ቦህሊ በግላዊ ውል ላይ የስምምነቱን ሁኔታዎች መረዳት ይፈልጋል ተብሏል። ለዚህም እንግዲህ ለባርሳ ይፋዊ ገንዘብ ለማቅረብም ጊዜው አሁን እንደሆነ ተገልጿል። ባርሴሎና 30 ሚሊዮን ዩሮ ይፈልጋሉ። ነገር ግን ዣቪ ሄርናንዴስ ተጫዋቹን በፍጹም ማጣት አይፈልጉም ነው እየተባለ የሚገኘው። ሰሞኑን እየወጡ ባሉ መረጃዎች መሰረት ከሆነ እንግዲህ ማንቸስተር ዩናይትዶች ካዚሚሮን ማስፈረም ይፈልጋሉ። ቀያይ ሰይጣኖቹ አዳዲስ ተጫዋቾችን ወደ ስብስባቸው ለማምጣት እየሰሩ ሲገኙ አድሪያን ራቢዮን ከዩቬንቱስ ለማስፈረም የነበራቸው ሂደት የመሳካቱ ዕድል የጠበበ መሆኑን ተገልጾ ነው እንግዲህ የሪያል ማድሪዱን ካዚሚሮን ለማስፈረም ፍላጎት ያሳዩት። ዩቬንቱሶችና ማንቸስተር ዩናይትድ አድሪያን ራቢዮን የዝውውር ሂሳብ ጋር ከስምምነት መድረስ ሳይችሉ መቅረታቸው ተናግሯል። አማራጮችን በመፈለግ ላይ የሚገኙት ማንቸስተር ዩናይትዶች የሪያል ማድሪዱን የመሃል ሜዳ ተጫዋች ካዚሚሮን ለማስፈረም በአማራጭነት መያዛቸው ተነግሯል። የማንቸስተር ዩናይትድ ደጋፊዎች ካለፉት ጥቂት ዓመታት ወዲህ በክለቡ ባለቤቶች ላይ ተቃውሟቸውን ሲያሰሙ መቆየታቸው ይታወሳል። ቡድኑ በሜዳ ላይ ያጋጠመውን ደካማ ውጤት ተከትለው ደጋፊዎች በአሜሪካውያኖቹ የግሌዘር ቤተሰብ ላይ ከፍተኛ ጫናን ሲያሳድሩ ቆይቷል። ይሄ ቡድን ከእግር ኳስ ቡድንነት ይልቅ ወደ ገንዘብ ማሰባሰቢያ ቡድን ወይም ደግሞ ገቢ ማግኛ ቡድን እየሆነ መጥቷል ይላሉ ደጋፊዎች። ይህንን ተከትሎ እንግዲህ በግሌዘር ላይ ተደጋጋሚ ትችቶችን እየሰነዘሩ ይገኛሉ። ይህንንም ተከትሎ ክለቡን ለመግዛት በተለያዩ ጊዜያት የተለያዩ ባለሀብቶች ለክለቡ ጋር ስማቸው ሲያያዝ ቆይቷል። የቴስላ መኪና ኩባንያ ባለቤት የሆነው ኤለን መስክ ማንቸስተር ዩናይትድን ልገዛው ነው ቢልም መልሶ ግን መረጃውን አስተባብሏል። በማህበራዊ ገጽ በርካታ ጥያቄዎችን ያስተናገዱት ኤለን መስክ ይህንን ያልኩት ለቀልድ ነው ሲል ነው ሀሳቡን የሰጠው። ምንም አይነት የስፖርት ክለብ አልገዛም ሲሉ ነው ምላሻቸውን የሰጡት። የማንቸስተር ዩናይትድ እግር ኳስ ክለብ እንደ አውሮፓውያኑ አቆጣጠር 2005 ጀምሮ በአሜሪካኑ የግሌዘር ቤተሰብ ባለቤትነት እየተመራ ይገኛል። የትኛውንም የስፖርት ቡድን ለመግዛት ፍላጎት የለኝም፣ ለቀልድ ነው ያልኩት ሲል ነው ኤለን መስክ መልሶ ያስተባበለው። በ September 4 ኦልድትራፎርድ ላይ የአርሰናል እና የማንቸስተር ዩናይትድ ከሚጠበቁ ጨዋታዎች መካከል አንደኛው ነው። የዝውውር መስኮቱ September 1 ላይ ይዘጋል። ከዛ በኋላ እንግዲህ የሚደረግ ትልቁ የፉክክር ጨዋታ September 4 የሚደረገው በኦልድትራፎርድ ማንቸስተር ዩናይትድ እና አርሰናልን የሚያገናኘው ከባድ ፍልሚያ ነው። መድፈኞቹ እንግዲህ በዚህ የዝውውር መስኮት በርካታ ተጫዋቾችን ማምጣት ችለዋል። አርሰናሎች ያሳለፉት የዝውውር መስኮት በበርካቶች የተሳካለት የዝውውር መስኮት እንደሆነ ተገልጾላቸዋል። ካመጧቸው ተጫዋቾች መካከል ጋብርኤል ሄሱስ አንደኛው ነው። ጋብርኤል ሄሱስ እንግዲህ በዘንድሮ የዝውውር መስኮት ከፈረሙና በ pre-season ኑም እንዲሁም በፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ለአርሰናል ግቦችን ማስቆጠር መቻሉ የሚታወስ ነው። አርሰናሎች በቀጣይም እንግዲህ ሌሎች ተጫዋቾችን ማምጣት እያሰቡ ይገኛሉ። ቴሌማንስ አንደኛው ተጫዋች ነበር። ነገር ግን የቴሌማንስ ጉዳይ በአሁኑ የመሳካት እድሉ ጠባብ እንደሆነ እየተገለጸ ይገኛል። ምክንያቱም ሌስተር ሲቲዎች ተጫዋቹን በዚህ ዓመት አቆይተውት በቀጣይ ዓመት ክረምት ላይ በነፃ ተጫዋቹን ለመልቀቅ ወይም ደግሞ ለማጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ቴሌማንስ ከሌስተር ሲቲ ጋር ያለው ኮንትራት አንድ ዓመት ብቻ ነው የሚቀረው። ይህንንም ተከትሎ ዘንድሮ በሌስተር ሲቲ የሚቆይ ከሆነ በቀጣዩ ዓመት በነፃ ይለቃል። አርሰናል በብራይተን ቆይታው በጣም ድንቅ ጊዜን እያሳየ የሚገኘውን የብራይተኑን ኮከብ ሞይስ ካይሴዶን ለማስፈረምም ሀሳብ ማቅረባቸው ተነግሯል። የግርሃም ፖተሩ ቡድን እንደ ኢዩቪስ ቢሱማና ማርክ ኩኩሬላ ያሉ ቁልፍ ተጫዋቾችን በዘንድሮ የዝውውር መስኮት አጥተዋል። ነገር ግን አሁን ላይ ሞይስ ካይሴዶን ለማጣት ፍላጎት የላቸውም። ነገር ግን አርሰናሎች እየገፉበት ይገኛሉ በዚህ ዝውውር ላይ። በተለይም የዩሪ ቴሌማንስ ጉዳይ በዘንድሮ የዝውውር መስኮት የመሳካት እድሉ ጠባብ መሆኑን ተከትሎ ነው ሞይስ ካይሴዶን ለማስፈረም ፍላጎታቸውን ያሳዩት። ካይሴዶ 17 ሚሊዮን ፓውንድ ብቻ የተገመተ ቢሆንም ብራይተኖች ግን የዚህ ተጫዋች ፍላጎት በበርካታ ክለቦች እየጨመረ መምጣቱን ተከትሎ ዋጋውን እጥፍ ሊያደርጉት ሀሳብ አላቸው። ጋብርኤል ሄሱስ ሀሳቡን ሰጥቷል። ከዓለም ዋንጫ በኋላ በ9 ቁጥር ቦታ ላይ መጫወት እንደማልችል አስቤ ነበረ። ምክንያቱም ብዙውን ጊዜ በሲቲ እና በብራዚል የክንፍ መስመር ተጫዋች ተደርጌ ነው እየተጀመርኩ የነበርኩት። ነገር ግን አሁን አስተሳሰቤን ቀይሬያለሁ። በራሴ በጣም እተማመናለሁ። በእግር ኳስ በድጋሚ ፈገግ ማለት ጀምሬያለሁ ሲል ነው የአርሰናሉ አጥቂ ጋብርኤል ሄሱስ ሀሳቡን የሰጠው። ኒስ በዚህ ክረምት ኒኮላስ ፔፔን በውሰት ለማስፈረም ፍላጎት አላቸው። ከተጫዋቹ ወኪል ጋር የመጀመሪያ ደረጃ ድርድር የተካሄደ ሲሆን ኒኮላስ ፔፔም ይህንን ዝውውር ለማድረግ ፍቃደኛ ነው። ተጫዋቹም ወደ ፍሬንች ሊግ ዋን የመመለስ ፍላጎት አለው። አርሰናል በዝውውር መስኮቱ የመጨረሻ ቀናት ላይ የሆነ ነገር ያደርጋል ሲል ኤዱ ጋስፐር ሀሳቡን ሰጥቷል። ፋብሪዚዮ ሮማኖ ነው ይህንን የዘገበው። ሪዮ ፈርዲናንድ ስለ ዊሊያም ሳሊባ ሀሳቡን ሰጥቷል። ሳሊባ ግን ትልቅ አቅም እንዳለው እያሳየን ይገኛል። ባሳለፍነው ዓመት በፍሬንች ሊግ ዋን የዓመቱ ምርጥ ወጣት ተጫዋች እንደነበር የሚታወስ ነው። ነገር ግን በቡድን ውስጥ በቋሚነት መቆየቱን ለማረጋገጥ ብዙ መስራት ይጠበቅበታል። ነገር ግን በጣም ጥሩ ሁኔታ ላይ የውድድር ዓመቱን ጀምሯል የተባለው። ኖቲንግሃም ፎረስቶች ሆሰም አዋርን ለማስፈረም በግል ደረጃ ተስማምተዋል። ይህ ተጫዋች እንግዲህ በበርካታ የዝውውር መስኮቶች ከአርሰናል ጋር ስሙ ሲያያዝ የነበረ ተጫዋች ነው። ኦሎምፒክ ሊዮኖች የ15 ሚሊዮን ዩሮ ጥያቄ ከቀረበላቸው ተጫዋቹን ለመሸጥ ዝግጁ ናቸው። ዋናው የሕክምና ምርመራ አካል ስለተያዘ ሴዛሬ ካስየዴ ሮብ ምሽት ወደ ለንደን ይበራል ተብሎ ተጠብቋል። ውሉ 15 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ተጨማሪ ክፍያዎችን የያዘ እንደሆነ ነው የተነገረው። ቼልሲዎች ካስየዴን እንደ አዲስ ፈራሚ አድርገው ይመለከቱታል። እናም ቼልሲ ለዚህ የኢንተር ሚላን የነበረ ተጫዋች እንግዲህ ለማስፈረም በጣም በቅርብ እንደተገኙ ነው እየተገለጸ የሚገኘው። ኒውካስሎች ከቀናት በፊት ወደ 20 ሚሊዮን ፓውንድ እና 3 ሚሊዮን ፓውንድ ተጨማሪ ክፍያ ውድቅ ከተደረገ በኋላ ለጃኦ ፔድሮ አዲስ ፕሮፖዛል ለማዘጋጀት ላይ ናቸው። ከዋትፎርድ ጋር የሚደረገው ውይይት በዚህ ሳምንት ይጠናቀቃል። ዋትፎርድ በቅርቡ ይወስናል ተብሎ ይጠበቃል። እንዲሁም ክሪስታል ፓላስ በኢስማኤል ሳር ላይ ፍላጎት እንዳለውም ተነግሯል። አንዳንድ የማንቸስተር ዩናይትድ ሰዎች ክሪስቲያኖ ሮናልዶ በክለቡ እስካለ ድረስ ችግሮቻቸው እንደማይቀረፍ ነው እየተነገረ የሚገኘው። ክለቡ ሳይተካው ቢሄድ እንኳን የእሱ መልቀቅ የተጫዋቾችን ሞራል ከፍ እንደሚያደርግና አፈጻጸማቸው እንዲሻሻል ያደርጋል ሲል ነው ቢቢሲ እየዘገበ የሚገኘው። ነገር ግን በርካቶች እንደገለጹት ከሆነ የማንቸስተር ዩናይትድ ችግር ከክሪስቲያኖ ሮናልዶ በፊትም እንደነበረ ነው በርካቶች እያነሱ የሚገኙት። ሜምፊስ ደፓይ ከዩቬንቱስ ጋር በግል ውል ተስማምቷል። ሆኖም የጣሊያኑ ክለብ በነፃ ዝውውር ማስፈረም ይፈልጋሉ። ባርሴሎና አሁንም የዝውውር ክፍያ እንደሚቀበሉ ተስፋ አድርገዋል። የዴፓይ መልቀቅ ባርሴሎና ጁሊያስ ኩንዴን እንዲመዘግብ ያስችለዋል። ቲዮ ኬህረር ከፓሪስ ሳን ዠርሜን በቋሚ ኮንትራት ዌስትሃምን ተቀላቅሏል። በ10 ሚሊዮን ፓውንድና ተጨማሪ ክፍያ ተፈራርመዋል የተባለው። ዌስትሃሞች ኤመርሰን ፓልሜሪንም ከቸልሲ ለማስፈረም እየጣሩ ነው። ጂሚ ካራገር ስካይ ስፖርት ላይ ሀሳቡን ሰጥቶ ነበር። ሊሳንድሮ ማርቲኔዝ አጭር ነው፣ እሱ የመሀል ተከላካይ ሆኖ መጫወት የለበትም። እሱ የሚሆነው የግራ መስመር ተከላካይ ወይም ደግሞ back three ለመጫወት ነው። ይህ ፕሪሚየር ሊግ ነው፣ አጭር ሰው የመሀል ተከላካይ መሆን አይችልም ብሏል። ቸልሲዎች ከወጣት ተጫዋቾች ጋር እስከ 7 ዓመት የሚቆይ የረጅም ዓመት ኮንትራት ለማስፈረም አዲስ የአሜሪካን ፖሊሲ መጠቀም ይፈልጋሉ። ሜሰን ማውንት፣ ሪስ ጄምስ እና አርማንዶ ብሮሃ ክለቡን የማራዘም ፍላጎት ያላቸው ተጫዋቾች ናቸው። ዲዴ ድሮግባ ሀሳቡን ሰጥቷል። በአንድ ወቅት ልጄን እንዲህ ስል ጠየቅኩት፣ ለአንተ ምርጡ ተጫዋች ማን ነው? በእርግጠኝነት አንተ ነህ እንደሚለኝ ተስፋ አድርጌ ነበር ልጄ። ነገር ግን አባዬ ለእኔ ምንጊዜ ምርጡ ተጫዋች ቴሪ ዳንኤል ኦንሪ ነው በማለት መልሶለታል። ወልቭስ የማቲያስ ኑኔስን ውል ጨርሷል። ከስፖርቲንግ ሊዝበን ጋር በ45 ሚሊዮን ዩሮ እና ብቃቱ እየታየ የሚጨመር 5 ሚሊዮን ዩሮ ዋጋ ተስማምተዋል። ኮንትራቱም እስከ ሰኔ 2027 ድረስ የሚቆይ ይሆናል። አትሌቲኮ ማድሪዶች ለሞራታ የቀረበለትን የ40 እስከ 45 ሚሊዮን ዩሮ ጥያቄ ውድቅ አድርገውታል። ጥያቄውን ያቀረበው ክለብም ስም ባይገለጽም ክለቡ ግን ፕሪሚየር ሊግ ውስጥ እንደሆነ ነው እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁን፣ ስለተከታተላችሁኝ ከልብ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁም በአክብሮት ተመኘሁ።